እሷ ቀረች ማለት family ው ከአሜሪካን ቀረ ማለት ነው። እያሳሳተች እኮ ነው በጣም አስመሳይ ናት።
እንዴ! የውሸት ነው ጋብቻው ምናምን ያለችው?
በጭራሽ አይደለም፣ የእውነት ነው። ያለ ምክንያት ቤተሰብ እንደዚህ ያበል። አክስቴ እኮ እስካሁን አልተነሳችም፣ ታማ ተኝታለች። አንተንም ለገንዘብ ብላ ነው የቀረበች። ሲጀመር ገንዘብ አለው ብላ ነው የቀረበች እና
በኢየሱስ
አንተንም ለገንዘብ ብላ ነው የቀረበች። እነሱ ደግሞ አሜሪካ መሄድ ይፈልጋሉ። እዛ ከደረሱ በኋላ ነበር ሰርጉ ሊደገስ የነበረው።
ለዚህ እኮ ነው እኔ ህይወትን አማላምናት።
ዳግዬ ይዞ አትረበሽ። እኔ ያለው
እኔ እኮ አይደለም ሁኔታዋ ግራ ጋብቶኛል።
ምንሽ አይደብርህ፣ እንዳትናደድ። አይዞህ የኔ ቆንጆ ዳግዬ፣ የኔ ጌታ አይዞህ። እሺ እኔ አንድ አመት ሆኖኛል። አንተ ሳቀይ ልጅ ያምራል ብዬ ያልኳት እኔ ነኝ የመጀመሪያ ጊዜ።
ኦ ከሷ በፊት ታውቂ ነበረ?
አዎ እኔ ነኝ ያሳየኋት ልጅ አያምርም ብዬ። ከዛ ነገር ተፈጥሮ አገኘሁት። ዳግዬ እና ተጎዳ በእናትህ።
አይ ብዙ አይደለም፣ ያው የሚድን ነገር ነው።
ቁስል ምናምን በእኔ ከሆነ እንደዚህ በጣም
ለዚህ እኮ ነው እኔ ህይወትን አማላምናት።
እኔ ግን እንደምትመቸኝ ታውቃለህ፣ እንደምትመቸኝ ታውቃለህ።
የምርሽን?
በጣም ንጹህ ልብ ነው ያለ፣ የዋህ ነህ። አንተ ትልቅ ነገር ይገባል። እሺ እንደሱ አይነት ሴት አትገባም። እውነት ደግሞ በዚህ ትንሽ ነገር እንዳትረበሽ። እኔ ያለሁልህ። ደግሞ ከአሜሪካን ብታስፈር ይገባል። ሸበላ ነህ። እውነት ነው። እውነት ቆንጆ ነህ፣ ሉል ነህ። እውነት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? አለን አለን አለን። እኔ ፈጣሪ የተመሰገነ ይሁን። እንግዲህ ሰሞኑን ትንሽ ጠፍቼ ነበረ። ያው እንደዚህ ሆኜ መምጣት አልፈለኩም ነበረ። የሆነ እያዞረኝ ምናምን ነገር ስለነበረ ቆሜም ቪዲዮ ለመስራት ምናምን ብዙ energy አልነበረኝም። ዛሬ ግን ያው ናፈቃችሁኝና መጥቻለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በጣም ነው የማመሰግነው። በዚህ አጋጣሚ ብዙዎቻችሁ ፍቅራችሁን ስታሳዩኝ ነበረ፣ ከኔ ጎን እንደሆናችሁ ስታሳዩኝ ነበረ። ስልኬን የምታውቁ ስትደውሉልኝ ነበረ። Comment ም ላይ ከኔ ጋር እንደሆናችሁ ያሳያችሁ ነበርና ለሰጣችሁ ላሳያችሁ ፍቅር ሁሉ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ አላህ ይስጥልኝ። እንግዲህ ቤተሰቦቼ ዛሬ አንድ ጉዳይ ይዤላችሁ መጥቻለሁ። የሜሪ cousin ቀጥራኛለች ዛሬ፣ ቅድስት ማለት ናት። የሜሪ አክስቷ ልጅ ለዚህ ሁሉ ነገር መነሻ የሆነችው እሷ ነች እና እሷ ዛሬ ለምን እንደሆነ አላውቅም እፈልግሃለሁ ብላ ቀጥራኛለች። እንግዲህ ብቻዬን የመጣሁት ድጋሚ የማየውን ነገር ሊፈጥሩ ይሆኑ አይሆኑ አላውቅም። ከዚህ በፊት እንደተመለከታችሁት ወንድሟ የማየውን ነገር አድርጎ ነበረ። እኔ ምንም react ሳላደርግበት ሲፈነጭብኝ ነበር፣ ሲገፈትረኝ ነበር። ከዛ መቶኝ ከወደኩኝ ደግሞ በኋላ ደጋግሞ እየደበደበኝ ነበርና እኔ ምላሽ መስጠት አቅቶኝ አልነበረም፣ ግን እዛ ጋር ለቤተሰብ ክብር ስል ነበረ ዝም ያልኩትኝ። አንዳንድ ሰው ግን ይሄ ነገር አይገባውም። ወታደር እንኳን ከተማረከ ሌላ ነገር እኮ አይደረግም። በቃ እጅ ሰጥቷል፣ አይተኮስበትም። እሱ ግን ስወድቅለት የባሰ ደስ አለው። ደጋግሞ ሲመታኝ ነበረ። ያው ትንሽ ጉዳት ደርሶብኛል። ከዛ በዘለለ ደግሞ ስወድቅ ከዚህ ከኋላ አካባቢ ድንጋዩ መቶኝ ነበርና ትንሽ ተሰፍቶ ምናምን ያለውና በዚህ ልክ እኔ ማንም ሰው አይደለም ዱላ ድምፁን ጮክ አርግቶም ብዙ የሚናገረኝ ሰው የለም። ምክንያቱም ያሳለፍኩት ህይወት ያደግኩበት መንገድ ምናምን ከዚህ በተቃራኒው ነውና ያን ነገር ትቼ ሰላማዊ ህይወት በጀመርኩበት ሰዓት ደግሞ እሱ እነዚህ ነገሮች ሲያደርግ ትንሽ ደብሮኛል። መቀየር እችል ነበረ። አይደለም አንድ ሰውን እኔ ሶስት አራት ሰው ጋር የምጣላ ሰው ነበርኩኝ። ግን እዚህ ጋር ፍቅርን ብዬ የቤተሰብን ክብር ብዬ ነው ዝም ያልኩትኝ። ብዙዎቻችሁ ሂድበት ብላችሁኛል እና እያሰብኩበት ነው እኔም ልሂድበት ወይስ አልሂድበት የሚለውን፣ ግን ሜሪም ማስቀየም አልፈልግም። ጥሩም መጥፎም ጊዜ አሳልፈናል። ግን ምናልባት ፈጣሪ ፈቅዶ ወደፊት አብረን የምንሆን ከሆነ ፊቱን ላየው ነው። ገብቷችኋል አይደለ? ጥፋተኛ እሱ ስለሆነ አሁን የሚጸጸተው እሱ ነው። ግን አሁን እኔ እሱን የሆነ ነገር ባደርገው፣ ባስቀይመው፣ ብሄድበት ነገ እሱን ሳይሆን ሊጸጽተኝ ይችላል እና ከዛ አንጻር ነበረ ምንም react ያላደረኩት። ግን ጓደኞቼ በጣም ተቆጥተዋል። Even አገናኘን ብለውኛል። ግን እኔ እንደዛ እንዲሆን አልፈለግኩኝም። ምናልባት ግን ያው ከሜሪ ጋር ያለው ነገር ከተቋጨ ካለቀ በኋላ ያው እሱ normal ሰው ነው፣ መደበኛ ሰው ነው። So እንደዚህ ላደረገው ነገር የመልስ ምት ብሰጥ እሷም አይደብራትም ብዬ አስባለሁ። ለምን አብረን እስካልሆንን ድረስ ምንም አትሆንም። እሷም ገብቷችኋል አይደለ? So ከእሷ አንጻር ነበረ እሷ ስላለች ነው ዝም ያልኩት። ከእሷ ጋር የሚያልቅ ጉዳዩ ያለቀ ሲመስለንና የተቋጨ ሲሆን እንግዲህ አላቅም። እኔ ያው ጉልበት እግዚአብሔር ነው፣ ኃይል እግዚአብሔር ነው። ምላሹን ፈጣሪ ይሰጠዋል ብዬ ነው የማስበው። ግን አንዳንድ ጊዜ ደግሞ በቃ የሰው ምክር ምናምን ይገፋፋቸዋል እና አሁን ሂድበት የሚሉ ድምጾች በጣም በዝተውብኛል። እስኪ እናንተ ሀሳባችሁን ብትነግሩኝ ደስ ይለኛል። ያው ለአንዴና እስከ መጨረሻ ጊዜ ነው የሚያቆራርጠን ይሄ ነገር። የሜሪን ወንድም ካስቀየምኩትኝ ለአንዴና ለመጨረሻ ጊዜ ነው የሚያቀያይምን። ግን እሱን አምኜበት ልሂድበት አልሂድበት የሚለው በጣም ሁለት ልብ ሆኛለሁ። በዙሪያ ያሉ ጓደኞች አብሮ አደጎቼ ሂድበት ነው እያሉኝ ያሉት። እስቲ የእናንተም ደግሞ ሀሳብ ብትነግሩኝ ደስ ይለኛል በዚህ አጋጣሚ። እና በድምፅ ብዙ ሰው ያለኝን ነገር ተግባራዊ ያደርገዋለሁ ማለት ነው። አንዳንድ ጊዜ ስሜታዊ ስትሆኑ የምታደርጉትን ነገር ላታውቁ ትችላላችሁ እና ከውጭ ስትሆኑ ግን ነገሮች በደንብ ስለሚታዩአችሁ ይህንን ጥያቄ ሁላችሁም ብትመልሱልኝና ለሚቀጥለው እርምጃዬ መንገድ ብትጠቁሙኝ ደስ ይለኛል። እና እንዳልኳችሁ ዛሬ የሜሪ አክስት ነች የቀጠረችኝ። ለምን እንደፈለገችኝ አላውቅም። በስልክ ስታወራኝ ግን በጣም ተረጋግታ ነበር ስታወራኝ የነበረው። አላውቅም ዛሬ እንዳለችው ወንድሞቿን ይዛ መታ part two ልታስመታኝ ይሁን አይሆንም አላውቅም። ግን እኔ እንደባለፈው ዛሬ ለመታገስ energy የለኝም። መያዝ ያሉብኝን አንዳንድ ነገሮች ለቅድመ ሁኔታ ብዬ ይዣለሁ እና ትንሽ እንጠብቃት፣ ትምጣና ያለው ነገር እናወራለን።
የኔ ሕይወት ያላንተ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንተው ነው። አብሬህ እያለሁ ለበደልኩህ በደል በእንባ ብመልስህ የሚያንሰኝም አይደል፣ ማንባት የሚያንሰኝም አይደል። ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብህ አደረ። አንተን ማየት ከቀረ ሕይወት ምኑ ሰመረ?
ሰላም ነው? ደህና እንዴ አንተ እንደዚህ ተጎድተሃል እንዴ?
እንዴት ነሽ? አረፍ በይ። እሱ ጋር ይሻልሻል።
አዎ ይሻላል።
ግን ንፋስ ጀርባሽ እንዳይነካሽ።
እሺ።
ሰላም ነው?
እንዴት ነህ ዳጊ? ሰላም ነህ?
እንዴት ነሽ?
ደህና ነህ?
አለን አለን።
እንደዚህ ተጎድተሃል እንዴ?
አዎ፣ እዚህ ከኋላም እኮ ድንጋይ ምናምን መጥቶኛል እና
ወይኔ በእናትህ የዛች አስመሳይ እህት አይዞህ።
ያው ሁሉ ነገር ባንቺ የተነሳ ነው ታውቂያለሽ አይደል?
እንዴት?
እምልሽ ወንድሟ ያንቺን ንግግር ሰምቶ ነው መሰለኝ እንደዛ ሲሆን የነበረው።
እንደዛም አይደለም። እንዴት መሰለህ፣ እሷ ቀረች ማለት family ው ከአሜሪካን ቀረ ማለት ነው።
እንዴ?
ምክንያቱም የእውነት ሰርግ ነው። እዛ ሲደርሱ ሊደገስ ነበር። እውነት።
የምርሽን ነው?
አዎ፣ እያሳሳተች እኮ ነው።
እንዴ?
በጣም አስመሳይ ናት።
የውሸት ነው ጋብቻው ምናምን ያለችው?
በጭራሽ አይደለም፣ የእውነት ነው። ያለ ምክንያት ቤተሰብ እንደዚህ ያበል አክስቴ እኮ እስካሁን አልተነሳችም፣ ታማ ተኝታለች።
የሚገርም ነው። እና ታዲያ ለምንድን ነው እኔን በዚህ ልክ መዋሸት ያስፈለጋት?
እሱን እሷን ጠይቃት። አስመሳይ ናት። ብዙ ሰው ታውቃለች፣ ድሮም ታውቃለህ።
ስለዚህ አሁን ጋብቻ የእውነት ነበረ ማለት ነው።
የእውነት ነው።
ለዛ ነው ይሄን ያህል እነሱም የደበራቸው።
በጣም በጣም።
እሱ በጣም በነፍስ ነው ሁሉ የሚፈልግ ታውቃለህ አይደለ? ትጠነቀቀው ይገባል።
እኔም የዛን ያረ ለእሷ ብዬ እንጂ አይደለም ለአንድ ሰው ሁለት ሶስት ሰው የምገጥም ሰው ነኝ።
በጣም አስቸጋሪ ሰው ነው። ታውቃለህ፣ የኛ ቤተሰብ በጣም ኃይለኛ ነው። የኛ ቤተሰብ ልበል አስመሳዮች ናቸው እነሱ። ድሮም ያው እናቷና እናቴ አይዋደዱም። ያው ታውቃለህ፣ እሷም በእኔ እንደምትቀናብኝ።
ያክስት ልጅ ናቸው አይደል?
አዎ ያክስቴ ልጅ ናት። ግን ያው ኧረ እንደዛም ብለህ ባጠራት ደስ ይለኛል።
ማለት መልሽ የሆነ እንትን አለ ምናምን ማዕከላችሁ?
አዎ እናቷና እናቴም ድሮ አይዋደዱም። እንደዚህ ነበር ያሳለፉት።
ኦ።
እኔ አንድ አመት ሆኖኛል። አንተ ሳቀይ ልጅ ያምራል ብዬ ያልኳት እኔ ነኝ የመጀመሪያ ጊዜ።
ኦ፣ ከሷ በፊት ታውቂ ነበረ?
አዎ እኔ ነኝ ያሳየኋት ልጅ አያምርም ብዬ። ከዛ ነገር ተፈጥሮ አገኘሁት። ዳጊዬና ተጎዳ በእናትህ።
አይ ብዙ አይደለም፣ ያው የሚድን ነገር ነው።
በጣም በእኔ ከሆነ እንደዚህ በጣም
ቁስሉ ምናምን አዎ ምልሽ እንደዛ ነው እሷ ያለችኝ።
በጣም ነው ማለት
የማይሆን ነገር ሱሰኛ ነው ዱርዬ ነው ብላ እሷ ናት እንትን ያለችኝ ለወንድሜ ነገረችው።
በሙሉ ቤተሰብ ያውቅ ነበር እንደዛ እንደሆነ ዱርዬነቱ ምናምን። እሱን ወደ ጎን ተወውና
አረ ስለኔ ነው የምልሽ። ኪዱ አንቺ ነሽ አይደል? ኪዱ።
አዎ እኔ ነኝ እንዴ።
ኪዱ ናት አይደለም? ኪዱ ናት የማይሆን ነገር ለቤተሰቦቼ ነግራ
ስትዋሽ ነው። አስመሳይ በላት፣ ውሸታም በላት። በጣም ስትዋሽ ነው። እሱን እየቆየ ታየዋለህ። እኔ ግን እዚህ ድረስ ነው ልነግርህ የምችለው።
የሚገርም ነው። እና አሁን ስለዚህ ጉዳዩ ገንዘብ ነው ማለት ነው። እሷ እዛ ብትሄድ
አንተንም ለገንዘብ ብላ ነው የቀረበች። ሲጀመር ገንዘብ አለው ብላ ነው የቀረበች እና
በኢየሱስ
አንተንም ለገንዘብ ብላ ነው የቀረበች። እነሱ ደግሞ አሜሪካ መሄድ ይፈልጋሉ። እዛ ከደረሱ በኋላ ነበር ሰርጉ ሊደገስ የነበረው። እሷም ተመለሰች። ያው በምን እንደመለስካት ለነገሩ ሸበላን ብታስመልሳትም ይገባሃል ለኔ ቆንጆ።
ስለዚህ አሁን እንዴ እሷ እስክትሄድ ድረስ የሆነ ከኔ የምታገኘው ነገር ካለ ነው timing እየጠበቀች የነበረው ማለት ነው።
አዎ።
የምርሽን?
በእውነት በእውነት።
በኢየሱስ።
ዳግዬ ይዞ አትረበሽ። እኔ ያለው
እኔ እኮ አይደለም ሁኔታዋ ግራ ጋብቶኛል።
ያለው ዳግዬ አይደብርህ፣ እንዳትናደድ።
አንዴ ከቤት ልወጣ ነው ከቤት ተጣለው ትለኛለች።
ታየዋለህ።
አንድ ጊዜ አንተ ቤት ልግባ ትለኛለች። አንዳንድ ጊዜ ደግሞ ሽማግሌ ላክ ከዛ ልላክ ስላት አሁን ጊዜ ኧረ ውዝግብግብ ነበረ እያለች ነበር።
አየህ፣ ማን ነው የሚቀበላት? አንተን ሽማግሌ ብትልክ ማንም አይቀበላትም። ምክንያቱም በጣም ተበሳጭቷል ከአሜሪካን ሁሉም ስለቀሩ እዛ ስደርስ ሊደገስ ነበር የታሰበው። የውሸት እንዳልሆነ ነገርኩ።
እኔ ከውሸት ጋር ብቻ ነው እዛ ስንሄድ እንፋታለን ምናምን አለች።
በጭራሽ አይደለም፣ በጭራሽ እውነት ነው።
ገንዘቡን እኮ እኔ ልክፈል ለ process ኡ ወደ ስንት ሚሊዮን አወጥተናል ብላኝ ነበረ። እሱን እኔ ልክፈል እያልኳት ነበረ።
እሱን ያወጣው እሱ ደግሞ ቤት እኔ የማውቀው ሰው ነው። በጣም ነው የምግባባው። በእኔ በስራ በኩል አውቀዋለሁ። ይሄ ሳንቲም ምናምን የሚቀበል አይነት ሰው አይደለም።
ኦ ለዛ ነው real ከሆነ እሱም ሳንቲም አይፈልግም።
አይፈልግም። ያንን እኮ ነው የምልህ።
በጣም ነው የሚገርመው።
እና በእናትህ በደንብ ታከምክ?
አዎ፣ አይ አሁንማ እየደረቀ ነው።
እብጠት ምናምን አለው እንደ እስቲ?
አሁን እየደረቀ ነው።
አይዞህ የኔ ቆንጆ ዳግዬ፣ የኔ ጌታ አይዞህ። እሺ፣ በጣም ይቅርታ በእኔ ምክንያት ከሆነ።
የምር እኔ በጣም እንዲህ በተአምር እንደዚህ ይሆናል ብዬ አልጠበቅኩም ነበረ። እንዴ ለምን በአፏ እንደምትወደኝ ነው እየነገረችኝ የነበረው።
ግን ትወዳታለህ? ብቻዬን እያየ መሰለኝ ትወዳታለህ?
አታስቂኝ። እንትኑ የተሰፋው እንትን ይለኛል፣ ይቆነጥጠኛል። ይሄን ጥያቄ እሷም no ይሄን ጥያቄ እሷም ትጠይቀኛለች። ለእሷም መልሼ አላውቅም።
ለምን?
እኔ እንጃ።
ወዳታለሁ ወይ አልወዳት?
እንትን ይሄ ቃሉ ካፌ ብዙ
እኔ ግን እንደምትመቸኝ ታውቃለህ?
እ?
እንደምትመቸኝ ታውቃለህ?
የምርሽን?
እያሾፍኩ?
አይ ነው ካልነገርሽኝ በምን አውቃለሁ?
እኔ በጣም ነው የምትመቸኝ።
ከመቼ ጀምሮ?
ከመቼ ጀምሮ ማለት አንድ አመቴ ነው ሳቅ
ማለት በአካል ምናምን ነው?
በአካል አዎ፣ በደንብ በሆኑ በሆኑ ስራ ቲክቶክ ላይ famous ነህ አውቃለሁ።
Okay፣ social
በደንብ ነው። አዎ። ብዙ ጊዜ live ስትገባ አንተ ያለበት ቤት ነው ያልጠፋም፣ ያው ስለማታውቀኝ ይሆናል። ከእንደገና እኔ ነኝ ያሳየኋት ልጅ አያምርም ስላት ነገሩ ተገላብጦ ቆየኝ። ብዙ ጊዜ ግን ትቀናብኛለች ታውቃለህ። የኔን ነገር ትፈልጋለች። ሁሌ የኔን ነገር መቀማት ትፈልጋለች። በጣም የምትገርም ሰው ናት። እንደዚህ ነበሩ እናቷና እናቴ ራሱ በፊት እውነት በጣም ነው የሚገርመው። ቀድሞ አንተን እንትን ስትል ገርሞኛል ራሱ። በሰዓቱ ስሜታዊ የሆንኩትኝ የቤተሰቦቼ ጉዳይ ነው። ግን ከዛም በኋላ ሳስበው ይሄ የእኔን መከታተል ነው እዚህ ጋር ያመጣት እንጂ እዛ ጋር ጥሩ ነገር እየገጠማት ነው። እኔ ስለምትከታተል ነው።
ስለዛ አሁን አንቺን ለማናደድ ወይ ለማስቀናት ነው እንጂ real እኔን ወዳኝ አይደለም።
አትወድም፣ እርግጠኛ ነኝ አትወድም።
ስማ
ብትወድህ እንደዚህ አይደለማ።
ለእኔ surprise ነው በነገራችን ላይ የምር የሆነ የምጠራጠረው።
ለአንተ ትልቅ ነገር ይገባል። እሺ እንደሱ አይነት ሴት አትገባ። እውነት ደግሞ በዚህ ትንሽ ነገር እንዳትረበሽ። እኔ ያለሁልህ።
እንትን ነው የሆነ አልጠበኩም እንደዚህ ገብቶሻል። እኔ ረጅም ጊዜ እንዲህ relation ውስጥ ምናምን አልገባሁም እና አሁን ከእሷ ጋር ስገናኝ ምናምን በቃ ለመጨረሻ ነው ብዬ ነው የገባሁበት። ታውቂያለሽ።
አዎ በጣም ንጹህ ልብ ነው ያለ፣ የዋህ ነህ። በቃ አየሁህ፣ እኔ በደንብ አይቼሃለሁ። ታታለል ነው እሷ። በጣም ብዙ ወንዶች እንደምት ስልኳን አይተው ታውቃለህ? እስቲ ስልኳን ያው።
እኔማ ያው እንደኔ ስለማያት አልጠረጥራትም።
አይ ስልኳን ያው ስልኳን ስታይ ቤዛኔ ኪዱ ልክ ናት ለካ ምናምን ብለህ ትላለህ። ስልኳን ያውና እናወራለን።
ግን አሁን አንቺ በምን ተነሳስተሽ እንደዚህ እውነቱ ልትነግሪኝ ቻልሽ? ግን
መጀመሪያ እኔ ፈልግ ስለነበረ ከእንደገና ደግሞ ውሸት ነው። ውሸት ነገር ደግሞ ብዙ አይመቸኝም። ደግሞ ከአሜሪካን ብታስበር ይገባል። ሸበላ ናት። እውነት ነው። እውነት ቆንጆ ነህ፣ ሉል ነህ። እውነት ምን ይምጣ ታዛ?
አይ አላዘዝኳችሁም። ስትመጪም ያው ፍላጎትሽን ስላላወቅኩኝ
የሚበላ የሚጠጣ ምን ምን ይምጣ? ገና እኮ ለምን እንደፈለግከው አላወቅኩም፣ አላወራንም።
ከዚህም ሌላ አለ። እኔ የምልሽ አሁን ይሄ ራሱ ከአይምሮዬ በላይ ነው።
ያው እኔ የፈለግኩ ሌላ ጉዳይ ነው። እስኪ የሚበላ ምናምን ውሰድና ከዛም በኋላ እንጠጣ።
እያወራን አንተ በኢየሱስ
በእናትህ እንዳትረበሽ። በጣም ያስጨነቅ ያስደበረ ነገር ካለ ከከተማ ይዤ ልውጣ።
አይ ችግር የለውም። ኧረ እሱ ችግር የለውም።
እውነት መውጣት እንችላለን። ሰዓቱ ገና ነው። ወጣ ብለን ሻይ ቡና ማለት እንችላለን። አትጨናነቅ፣ ራስህን ፈታ አድርግ። ከተማ ነው።
አረ አሁንማ
እውነት እውነቴን ነው።
አሁንማ አልችልም እኔ።
Relax አድርገህ ትመጣለህ።
ችግር የለውም። እሺ ሌላም የምትነግሪኝ ነገር አለ?
አይ ሌላ ለሌላ ስራ ነው የፈለኩት። አብረን ስራ እንድንሰራ እፈልጋለሁ።
ምን አይነት ስራ ነው?
እሱ ይቆይ እናወራለን፣ ግን አብረን ስራ እንድንሰራ እፈልጋለሁ ከእኔ ጋር ማለት ነው። እና አንተ በሀሳብ ብቻ ነው፣ ሌላው ለእኔ ተው። ሁሉም ነገር አለ ታውቃለህ።
ግን አሁን እሱ አይደብራትም? እንደዚህ አንድ ተገናኘንም አታውቅም ምናምን።
እኔ ያገባኛል ታዲያ ብትነግራት ምን ታመጣለች? የኔን ነገር ስትቀማ የኔ ኖረች። አሁንም ብርቅ አይደለም፣ ምንም አይመስላት። ለዚህ እኮ ነው እዛው ቦታ ላይ ያለችው የሰውን የኔን የኔን የኔ እናቷም የእናቴ እንደዚህ ድሮ እንደዚህ ነበር። እሷም በስ በእነሱ ቤተሰባቸው ላይ አስመሳይ ነው። ወንድሟም ቀላል ሰው እንዳታረገው እሺ፣ ተጠነቀቀ ይገባ። አዎ።
ሽንትን መታጠቢያ ቤት ደርሼ ልምጣ።
Okay።
እንዳይደበዝሽ እስከዛ ድረስ።
Okay፣ የምትፈልገው ነገር አለ? አንተ ስትመጣ እናዛለን። ሰላም ነው።
በኢየሱስ ክርስቶስ ምንድን ነው እየሆነ ያለው? ቤተሰቦች ምን እየተፈጠረ እንደሆነ አላውቅም። በኢየሱስ ስም እንዴ! ሰምታችኋል አይደል? እያለችኝ የነበረው የውሸት አልነበረም። ሰርጉ የእውነት ነበረ። አግብታ ልትሄድ የነበረው የእውነት ነበረ። ስትዋሽ ነበር የነበረችው። አንተን ፈልጋ ሳይሆን ከአንተ ገንዘብ ፈልጋ ነው የመጣችው።
እንጂ ለዚህ ነው እኔ ግን ማንን ነው ማመን ያለብኝ? በአፏ እንደምትወደኝ ነው የምትነግረኝ። ከዓመት በፊት ነው ማቀ እኔ ስላሳየኋት ነው አንተንም የቀረበች። እንዲህ ማን ነው የሚታመነው? ምን አይነት ዘመን ላይ ደረስን? እኔ እኮ በውሸት ጋብቻ ከሆነ ገንዘብን መልስ ካልኩኝ ለምንድን ነው በዚህ ልክ ወንድሟም ሲሆን የነበረው ብያለሁ። ለካ የእውነት ነበር ማለት ነው። So ገንዘቡ አረ በመድኃኔዓለም ስም ይሄ ነገር እውነት ከሆነ በጣም ነው ማዝነው፣ በጣም ነው ማዝነው። ይሄ ነገር እውነት ከሆነ መተንፈስ ራሱ ከበደኝ እኮ። ማንን ልመን? በፈጣሪ ስም ጓደኛዋ ብትሆን ልትዋሽ ትችላለች እላለሁ፣ ግን ያክሷ ልጅ ናት። በዚህ ልክ ልትዋሽ አትችልም። እውነቷን ነው ደግሞ እንዳደል ሜሪዛ ጋር በአንተ ምክንያት እንደዚህ መርዝ ጠጣው፣ በአንተ ምክንያት ከቤተሰብ ተጣለው እያለችኝ ነው። ማን ነው እውነተኛ? ማን ነው ታማኙ? ለዚህ እኮ ነው እኔ ህይወትን አማላምናት። እኔ አሁን ተመልሼም የማውራት energy ውም የለኝም። ኧረ በስመ አብ።
ውሸታም።